ጥያቄ እንትን ነው፣ በኢየሱስ ክርስቶስ ማንነት ላይ። ኢየሱስ ክርስቶስ ቅርብ ጊዜም ስታስተምር የሰማሁት ትምህርት አለና divine spirit or ደግሞ ነፍሱም መንፈሱም፣ ድምጽ ይሰማል? አራቀብህ።
አዎ፣ ትንሽ እንትን እያለ ነው፣ የሚኮሻኮሽ ነገር አለ፣ ግን እስኪ ቀጥል።
Okay እሺ። እና መንፈሱም
በቅርብ ያስተማርከው ትምህርት አለ የሚለውን ሰምቻለሁ።
Okay፣ አዎ፣ ስለ divine will እና or ደግሞ divine spirit then እንደዛውም ደግሞ የእግዚአብሔር ነፍስ ነው ያለው ኢየሱስ ክርስቶስ። እና ነፍስ የምንላቸው ነገሮች ደግሞ ከእውቀት ጋር ከፈቃድ ጋር የተያያዙ ነገሮች ናቸው አይደለ ቤኪ?
እስቲ።
ድምፄ እንትን እያለ አይደለም። እስቲ ቆይ earphone ወይ ላስተካክል። እንዴት ነው እሰማለሁ?
አዎ፣ አሁን እየሰማሁ ነው።
Okay። ምን እያልኩ ነበር መሰለህ?
ነፍስ ከእውቀት ጋር
አሁን ስለ ነፍስ ምናምን ስናወራ ይሄ ከእውቀት፣ ከፈቃድ፣ ከስሜት ጋር የሚገናኙ ነገሮች ናቸው አይደል? ስለ ኢየሱስ ላይ ስናወራ፣ ስለ person of Christ ስናወራ እነዚህ እውቀትም ነው።
ማን ነው እንደሱ ያለው?
አሁን ስለ ኢየሱስ ክርስቶስ ለምሳሌ አሁን ይሄ ኢየሱስ ክርስቶስ በመንፈሱ በሰው ልብ ውስጥ ያለውን ሁሉ ያውቃል አይደለ? ከእንደዚህ አይነት እውቀት ጋር
እሺ።
ሀሳቤን አግኝቷል። አሁን divine የኢየሱስ ክርስቶስ መንፈስ አብ ነው፣ ነፍሱም ደግሞ የእግዚአብሔር ነፍስ ነው። እንደኛ የሰው ነፍስ አይደለም። So አሁን ከዚህ angle አሁን ኢየሱስ ክርስቶስ ተማረ or ደግሞ ልክ በጥበብና በማስተዋል አደገ የሚሉትን concept ኦች እንዴት ነው ማገናኘት የምንችለው ከኢየሱስ ክርስቶስ ጋር? አሁን ለምሳሌ ዕብራውያን ምዕራፍ 5 ካልተሳሳትኩኝ 8 ላይ ነው አይደለ? ቆይ እስቲ ላንብበው። አንዴ ታገሰኝ ላንብበው። ዕብራውያን 5:8። አዎ፣ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ እያለ የሚናገረው ጥቅስ አለና ይሄ ስለምኑ ነው የሚያወራው? አሁን ምዕራፍ 5 ቁጥር 8 ስለምንድን ነው የሚያወራው?
አሜን። እንግዲህ እስከ እኔ የገባኝ ማለት ነው፣ ጥያቄው clear መሆን ስላለበት፣ አሁን አንተ ኢየሱስ ክርስቶስ እግዚአብሔር ነው ብለህ ታምናለህ አይደለም?
ትክክል።
እና እግዚአብሔር ከእግዚአብሔር እየተማረ ነው ብለህ ስትል ምንድን ነው? ምን ማለት ነው? አሁን ጥያቄው አሁን ልጁ ምንም ልጅ ቢሆን ተማረ ነው የሚለው። ስለዚህ አሁን እግዚአብሔር ወልድ፣ እግዚአብሔር ከማን ነው የሚማረው?
No፣ ከማን ተማረ የሚል concept አይደለም ያለው ቤኪ ክፍሉ። ስለዛ ነገር አይደለም እንትን የሚለው። አሁን ምን መሰለህ፣ አሁን ዕብራውያን ምዕራፍ 5 ቁጥር 8 የሚያወራው ከማን ተማረ ሳይሆን experience ከማድረግ አንጻር ነው። ካለፈበት suffering፣ ካለፈበት ነገር ልክ ጌተሰማኒ ጋር ካለው መሰለኝ ይህን ክፍል የሚያነጻጽረው እና ይሄ ከላይም የሚያወራው ነገር ስላለ ነው።
እግዚአብሔር ይኸውልህ፣ መማር ማለት እንዲገባኝ ነው ጥያቄው። አሜን። መማር ማለት አንድ አንተ የማታውቀውን ነገር ማወቅ ነው አይደል?
Okay እሺ። አሁን የዕብራውያን ምዕራፍ 5ን ከሆነ ከዛ አንጻር አይደለም ነው።
እግዚአብሔር ከምን አንጻር የሚማረው?
ጥያቄ አሁን እንዴት መሰለህ? አሁን ተማረ ነው፣ እግዚአብሔር አይደለም።
የሚማረው አሁን እግዚአብሔር ምን ይማራል?
አሁን ስለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ አምላክም ሰውም ነው። አሁን ኢየሱስ ክርስቶስ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ሲል
አሜን። ትንሽ ግልጽ ይኸውልህ፣ እግዚአብሔር ነው ስል አይ እግዚአብሔር አይደለም ግን አምላክም ሰውም ነው አልከኝ። አምላክም ሰውም ነው ስትለኝ እግዚአብሔርም ሰውም ነው ማለት አይደለም?
ስለ ኢየሱስ ነው እያወራን ያለው። አዎ እኮ ስለ ኢየሱስ እያወራን ስለሆነ አሁን ልመጣልህ ነው ያነሳሁልህን ሀሳብ። ስለ ኢየሱስ ስናወራ ነፍሱም መንፈሱም የእግዚአብሔር ሆኖ ደግሞ እንደ ሰው ደግሞ ልክ በጥበብም በማስተዋልም በሰው ፊት እና በእግዚአብሔር ፊት ያድግ ነበር እየተባለ መወራት ይችላል ወይ ለኢየሱስ ክርስቶስ?
ቆይ፣ አሁን እግዚአብሔር ነው ስልህ አይደለም ያልከኝ ለምንድን ነው ታዲያ?
No፣ አሁን እግዚአብሔር ብቻ ብለህ መማርን ከዛ ጋር ስላገናኘው ነው። ስለዛ አይደለም እያወራ ያለሁት።
ስለዚህ አሁን ስለዚህ ልጁ ተማረ ሲባል ማን ነው የተማረው ማለት ነው?
ስለ ኢየሱስ
ልጁ እንግዲህ እግዚአብሔርም ነው ካልከኝ እግዚአብሔር ምንድን ነው የሚማረው?
ልጁ ተማረ።
ወይስ ከምን አንጻር ነው ተማረ የሚለው?
አሁን ልጁ አዎ እኮ አሁን ከምን አንጻር የሚለው ልንገርህ፣ ትንሽ እንትን highlight ልስጥ። ተማረ የሚለው የማያውቀውን knowledge የራሱ አደረገ ሳይሆን concept ኡ ግን በዛ ነገር ውስጥ በማለፉ፣ በዛ suffering ውስጥ በማለፉ፣ ራሱን ለዛ ነገር አሳልፎ በመስጠቱ experience አድርጎታል። Like በእውቀት ደረጃ በእውቀት ደረጃ Okay፣ እሺ።
እስቲ እሱ አንዴ ቆይ፣ አንዴ ቆይ፣ አንዴ። በ suffering ውስጥ በማለፉ ብለኸኛል።
Yeah.
ምንድን ናቸው እነኛ suffering ኦቹ?
ለምሳሌ ጌተሰማኔ ላይ ልክ ኢየሱስ ክርስቶስ ሲጸልይ ልክ እቺ ይሄ ኃጢአት የምንለው ነገር ልክ ኢየሱስ ክርስቶስ ያቺ ኃጢአት የሚሆንባት moment አለች አይደል?
Suffering suffering ኦቹ ምንድን ናቸው?
እዛች moment ላይ ከመድረሱ
Suffering ብለህ አንተ ያልካቸው ምንድን ናቸው? Suffering የምትላቸው ነገሮች?
እያንዳንዱ ኢየሱስ ይሄ እስከ climax፣ እስከ መጨረሻው፣ እስከ መሞቱ ድረስ።
ስሙን ጥራልኝ፣ ስማቸውን ጥራልኝ።
በመስቀል ላይ መሰቃየቱም፣ መሰደቡም፣ መመታቱም፣ እያንዳንዱ ነገር ይሄ መመታቱም፣ መገረፉም፣
መሰቃየት፣ መመታት፣ መገረፍ፣
humiliation ኑ እንዳለ እነዚህ ነገሮች።
ቆይ ቆይ፣ እዚህ ጋር ቆምና አሁን መሰቃየት፣ መመታት፣ መገረፍ የምትለው እግዚአብሔርነቱ ነው።
Okay፣ እሺ።
እግዚአብሔር ነው የተገረፈው፣ እግዚአብሔር ነው የተመታው፣ እግዚአብሔር ነው የተሰቃየው።
አምላክም ሰውም የሆነው ኢየሱስ ክርስቶስ ነው የተሰቃየው።
ስለዚህ አምላክነቱም ሰውነቱም ነው የተሰቃየው።
አምላክም ሰውም ያው ኢየሱስ ክርስቶስ ነው የተሰቃየው።
ኢየሱስ ክርስቶስ አሁን ስለ specifically ነው እሱን ማወቅ የፈለግኩት። አምላክም ሰውም ስለሆነ እዚህ ተሰቃየ የምትለው አምላክነቱም ሰውነቱም ሲገረፍም ሲገረፍ ሰውነቱ ሳይሆን እየተገረፈ ያለው ሰውነቱም አምላክነቱም እየተገረፈ ነበረ።
ትክክል። ኢየሱስ ክርስቶስ ሰው ብቻ የሆነበት ሰዓት ስለሌለ ወይ ደግሞ አምላክም ብቻ የሆነበት ሰዓት ስለሌለ አምላክም ሰው የሆነው ኢየሱስ ክርስቶስ ነው። እንደዚህ ሆነ ብዬ ማስተምረው ማለት ማምነው አንተ ምለው ለዛም ነው እኔ አሁን ወደ አንተ ጋር ያመጣሁት ሀሳቡን ይሄ ኢየሱስ ክርስቶስ የሰው ነፍስ የለውም፣ እንደኛ አይነት ነፍስ የለውም። እንደኛ አይነት ነፍስ ደግሞ ከሌለው እኛ ወንድሞችን በሁሉም ነገር ወንድሞችን ሊመስል ተገባው እስኪባል ድረስ ከኃጢአት ውጭ እንደኛ አይነት ስሜት እንዴት ሊሰማው ይችላል? ኢየሱስ ክርስቶስ ተማረ የምንለው ነገር ከእውቀትም ከፈቃድም አንጻር
ጥያቄው እኮ ምን መሰለህ አሜን፣ አምላክም ሰውም ከሆነ እሱ እንዴት እንደኛ አይነት ስሜት ሊሰማው ይችላል?
ልመጣልህ።
አሁን እሱ ስሜት አሁን እኛ የአምላክነትና የሰውነት ስሜት የለንም አይደል?
ትክክል።
እኛ የሰው ስሜት ነው ያለን። እሱ ግን የአምላክነትና የሰው ስሜት አለው እያልክ ነው።
አምላክም ሰውም ስለሆነ ትክክል።
ስለዚህ እንዴት እኩል ይሆናል?
በሰውነቱ ይኸው በሰውነቱ ኢየሱስ ክርስቶስ በሰውነቱ ሲጠማ፣ ሲያለቅስ፣ ሲያዝን
አሁን ግን ምን መልስ አሁን ዝም ብሎ እንትናችን ጥያቄው ምንም ጥያቄው ጠፋ።
No፣ ጥያቄን እኮ በሁለት መልኩ አድርጌ እኮ ነው። ዕብራውያን ምዕራፍ 5:8 ላይ አድርጌ የለ፣ ከዛ ደግሞ በጥበብና በማስተዋልም የሚያድገውን ኢየሱስ ክርስቶስ አስቀምጬ የለ ነው። ሁለቱ ንጽጽር እንዴት ነው አሁን ኢየሱስ ክርስቶስ ነፍሱም መንፈሱም ቆይ ቤኪ፣ ወይ በቃ በአንዱ መስመር ብቻ ልጠይቅ።
የሚያድገው አሜንዬ እኔ አልገባኝም። ዝም ብለህ እንዲሁ
እሺ በቃ የዕብራውያን 5ቱ ልተወውና በአንድ መስመር ላድርገው ጥያቄ ነው። ሁለት ቦታ አድርጌ እንትን ካዘበራረኩት ኢየሱስ ክርስቶስ መንፈሱና ነፍሱ
አንድ ጊዜ ምን መሰለህ አሜን፣ አንደኛ አንተ ለራስህ clear ይሁን።
እሺ።
አሁን አንተ ምንድን ነው በቃ challenge የምታደርግበት መንገድ ለማግኘት ብለህ እየተሰቃየ ነው ያለው እና አንድ ጊዜ ዕብራውያን ላይ ሄደህ ተማረ ስለሚል ብለን ሄደን ቆይ አንድ ጊዜ አንድ ጊዜ
By the way ለ challenge አልገባሁም ቤኪ። እሺ።
ስለዚህ እሱ ላይ ስንሄድ ተማረ በምንድን ነው፣ እግዚአብሔር ምን ይማራል ስል አይ እግዚአብሔር የሚማረው ነገር የለም አልክ። ስለዚህ ምንም ጥያቄ የለውም እዛ ጋር ማለት ነው። የምትጠይቀኝ ጥያቄ አይኖርም በእግዚአብሔርነቱ ላይ የሚያመጣው ነገር የለም ስላልክ። እሺ፣ ስለዚህ እሱ ጋር ምንም ጥያቄ የለም።
እሱ ቆይ Just አንድ ደቂቃ ትሰጠኛለህ? አሁን የዕብራውያን 5ቱን የሚያነሳውበትን ቦታ አጠያቄን ሁለት መንገድ ስላደረኩት ነው። እዛ ላይ ያመጣሁልህ እንትን እንደኛ እያለፈበት ያለው each and every suffering ማለት ነው እኛ በሚሰማን ደረጃ ነው የተሰማው። እና ጥያቄን እንዳልኩ በአንድ መስመር ላድርገውና መጀመሪያም ከነፍስና ከመንፈስም የተነሳሁት ለዛ ነው። ወይ አጀማመሪ ስህተት ከሆነ I don't know።
ስሜት፣ ፈቃድ የምንላቸው ነገሮች ነፍስ ውስጥ አሉ ብዬ ስለማምን ማለት ነው። ያው ለሰውና ለእግዚአብሔር የምንሰጠው እንትን ሊለያይ እንደሚችል በአቅም ግን ከዛ አንጻር ነው። አሁን ኢየሱስ ክርስቶስ ነፍሱም መንፈሱም የእግዚአብሔር ነው። ሰውነቱ or ደግሞ ይሄ የሚታየው body ለወልድ ነው የሚል አይነት እንትን ውስጥ ከገባ ልምጣ።
በቃ ወይ ሌላ ጊዜ እንደዚህ እናድርግ።
Just አንድ ደቂቃ ብቻ ቤኬ ሀሳብ ልጨርሰውና
በቃ ዝም ብሎ እንደዚህማ articulate ሳትሆን ዝም ብለህ አሁን ስንት ቦታ እየሄድን
እኮ አሁን አደራ እንትን እኮ follow እያርከኝ አይደለም። አሁን ኢየሱስ ክርስቶስ ለምሳሌ ሉቃስ 22:41 ላይ እንደዛ በፍርሃት እየተጣጣረ የሚጸልይ ኢየሱስ ክርስቶስ same thing ነው by the way።
አሜኒ።
ዕብራውያን ምዕራፍ 5 ጠቅስልም ማነሳቸው ሀሳቦች
አይ እንደዚህ አሁን እንደዚህ ዝም ብለን አሁን እንዲህ አይነት ዝም ብሎ ራስና ጅራት በሌለው ጊዜማ አይሆንም። ዕብራውያን 5 የምትጨርሰው ነገር ካለ ዕብራውያን 5 ትጨርሳለህ። ሉቃስ ላይ የምትሄደው ነገር ካለ ሉቃስ እንሄዳለን። ሌላ እንሄዳለን እንጂ
አንድ ቤኪ አንድ እኮ ነው ጥቅሱ። ጌታን አንድ ጥቅስ ነው። አንድ አይነት ሀሳብ ያለው ጥቅስ ነው።
ዕብራውያን ዕብራውያን አንድ ጥቅስ ነው።
ምን ልልህ ነው? ዕብራውያን 5 ዕብራውያን 5 ላይ ያለው ማነሳው ሀሳብ አንድ ነው።
ተማረ።
ስለ ኢየሱስ ክርስቶስ የኛ አይነት ነፍስ ሳይኖረው እንዴት እንደኛ የሞት ፍርሃት ሊኖርበት ይችላል ነው።
እሺ በቃ አቁም። እሱ አቁም።
እንደኛ እንዴት እሺ በቃ እሺ ተባለ።
እንደሱ ከሆነ እሱን ሊያዝልህና የኛ አይነት ነፍስ ሳይኖረው የሚለውን ያዝ። እሺ፣ ሉቃስ ወንጌል ምዕራፍ 9ን እስኪ ያውጣልኝ። እስኪ አንብበው። ሉቃስ 9ን አንብበው አውጣልኝ። አለህ? አሜን። እንግዲህ መጠየቅ
ያ ላውጣው ነው ላውጣው እንትን እያልኩ 9 ስንት?
9:56ን አንብበው እስኪ።
እሺ፣ የሰው ልጅ የሰውን ነፍስ ሊያድን የሚለው ነው፣ እሱን ነው።
አዎ።
Okay እሺ። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ። ወደ ሌላ መንደርም ሄዱ ይላል።
አሁን ኢየሱስ የሰውን ነፍስ ምን ለማድረግ ነው የመጣው?
ያ ለማዳን ነው የመጣው። እውነት።
ለማዳን። የሰው ነፍስ ምን ያስፈልገዋል? መዳን ያስፈልገዋል። አሁን ኢየሱስም የሰው ነፍስ ነው ያለው ካልከኝ መቼ ነው የእሱ ነፍስ የዳነው?
ስለ ኢየሱስ ነፍስ መዳን ያስፈልገዋል አይለውም። እሱን ወይ የኔን መልስልኝና መልስልሃለሁ።
መቼ ነው መቼ ነው የዳነው?
ችግር የለም።
የኢየሱስ ነፍስ አሁን የሰው ነፍስ ነው መሆን ያለበት ካል
መዳን አያስፈልገውም። በእኛ መዳን ያስፈልገን በኃጢአት የወደቀ corrupted የሆነ አዳም ስለሆንን ስለወደቅን ነው መዳን ያስፈልገን።
እሱ እኮ አሁን ኢየሱስ የያዘው ነፍስ
ኢየሱስ ክርስቶስ ደግሞ ከኃጢአት በቀር ነው። ከኃጢአት በቀር ስለሆነ እንዴት ነው መዳን የሚያስፈልገው? እሱ አያስፈልገውም።
Toka 300.
የእኛን ነፍስ ነው። ስለዚህ የእኛን ካልሆነ የያዘው እሱ የእኛን ነፍስ ነው ከተባለ የእኛ ነፍስ ደግሞ መዳን ያስፈልጋታል።
እኮ የእኛ ነፍስ መዳን ያስፈልጋት ኃጢአት አይደል? በኃጢአት ምክንያት አይደል? አሁን ለምሳሌ እግዚአብሔር አዳምና ሔዋንን ሲፈጥራቸው መጀመሪያ ላይ ከኃጢአት ከመውደቃቸው በፊት ንጹህ አልነበሩም? ማለት ለገነት የሚመጥኑ ሰዎች አልነበሩም? ነበሩ አይደል? ግን ከእግዚአብሔር ክብር በመጉደላቸው መዳን ወደዛ ወደ ህይወት ዛፍ ለመምጣት መስዋዕት አስፈልጋቸው፣ ንጹህ መስዋዕት አስፈልጋቸው። ለዛም ነው ኢየሱስ ክርስቶስ መርቆ በከፈተልን መንገድ መግባት የቻለ።
ጥያቄው ምን መሰለህ? ኃጢአት እኮ የሚባለው አሁን አንድ ህፃን ልጅ ኃጢአትን አላደረገም ነው እኮ ኢየሱስን የሚለው። Okay። ከኃጢአት በስተቀር እሱ ኃጢአትን አላደረገም ነው። በማድረግ ስለሚመጣ ኃጢአት ነው የምናወራ ያለ ነው። ስለ ከኛ ነፍስ ጋር አንድ ህፃን ልጅ ሲወለድ ምን እንደተወለደ ምን ኃጢአት አለበት?
Actual sin ና ግን corrupt የሆነ nature ን ይዘህ ስለመወለድ እሱ ሁለት የተለያየ ሀሳብ ነው።
Okay። ስለዚህ ኢየሱስ ክርስቶስን የሚያወራው እኮ
ስትሰራው ስለ ኢየሱስ ክርስቶስ እኮ ስለ actual sin ም ስለ በውርስ ስለሚመጣም ኃጢአት ማውራት አንችልም። ምክንያቱም
ለምንድን ነው የማንለው? እስኪ ንገረኛ። የእኛን አይነት ነፍስ ይዞ የእኛን አይነት ነፍስ ነው ካልክ ኢየሱስ የሚነግረን ኃጢአትን አላደረገም ነው የሚለው። አላደረገም ካለ የትኛው ኃጢአት ነው?
ማንኛውንም ኃጢአት ማድረግ አይችልም ኢየሱስ ክርስቶስ።
የተጻፈው አላደረገም ስትል አላደረገም ማለት የትኛው ኃጢአት ነው?
ማንኛውንም አልኩ፣ ኃጢአት የሚባል ማድረግ አይችልም ኢየሱስ ክርስቶስ።
የሚደረግ ኃጢአት የትኛው ነው ነው የሚለው?
ማለት የሚደረግ ኃጢአት ማለት
ማድረግ ማለት በተግባር ነው አይደል? አሁን አንተ የምታደርገው ኃጢአት የምታደርግ ነፍስ ሲልህ የትኛው ኃጢአት ነው?
ከእግዚአብሔር ፈቃድ ውጭ የሆነ ማንኛውም ነገር ማለት።
ስለዚህ የተደረገ ኃጢአት ማለት አንተ በተግባር ያረከው እንጂ ከአዳም ስለመጣ ኃጢአት አይደለም የምታወራው።
እኮ ያንን የምታደርገው ከአዳም የወረስከው ያ nature ውስጥ ስላለ ነው ሀሳቤ። Actual sin ኡ ላይ የምትመጣው ልክ ህፃን ሆነ ምናልባት ኃጢአትን እስካላደረግክ ድረስ ኃጢአትን አደረግክ ተብላ አትወቀስም። ግን እያደግክ መወሰን ስትጀምር ያ ውስጥ ያለው አዳማዊ ማንነት ወደዛ ነገር ነው የሚገፋ። ምክንያቱም corrupted ከሆነ ማንነት ነው የመጣ ነው። እኛ ግን አሁን አዳም ገና ወደዚህ ከመውደቁ በፊት ባለው ህይወት ንጹህ ነው፣ ኃጢአት የለበትም፣ ንጹህ ነው። ኢየሱስ ክርስቶስ አዳም ራሱን አሁን በኃጢአት የወደቀውን አዳም ሳይሆን እንደዛ ንጹህ አዳም መሆን የማይችልበት ምክንያት ምንድን ነው? ምክንያቱም በመንፈስ ቅዱስ የተጸለለው እኮ
ምንድን ነው ንገረኛ። አሁን እስቲ ማስረጃ። የኢየሱስ አላደረገም ነው እንጂ የሚለው የእኛኑ አይነት ነፍስ ይዞ ያ የአዳም ኃጢአት የሌለበት ነው የሆነው የሚለው ምንድን ነው ማስረጃ?
ይሄ ምንም እኮ ማስረጃ የሚያስፈልገው ማሰብ አይደለም ቤኪ። ኢየሱስ ክርስቶስ ከኃጢአት በቀር ወንድሞቹ እኛ መምሰል ከተገባው ቤኪ አሁን ከኃጢአት በቀር
እንደዛማ ቆይ ቆይ ቆይ፣ ማስረጃ ያስፈልገው አሜኒ። እንደሱ ከሆነ በቃ ማስረጃ ከሌለው ውይይት ማድረግ አንችልም። ማስረጃ ካለ ምንድነው መሰለህ፣ አሁን አንተ እንትን እየፈጠርክ scenario እየፈጠርክ ስለሆነ ያ ለምትፈጥረው scenario ማስረጃ ማቅረብ አለብህ።
ለእያንዳንዱ አረፍ እሺ።
ኢየሱስ ክርስቶስ የእኛ አይነት ነፍስ ነው ከተባለ እንደኛ እሱ የመጣው የሰው ልጆችን ነፍስ ምን ለማድረግ ነው የመጣው? ለማዳን ነው የመጣው ነው ያለው። Okay፣ የሰው ልጆች ነፍስ ኃጢአት አደረጉም አላደረጉም መዳን ያስፈልገዋል። አሁን ስለዚህ ኢየሱስ ክርስቶስ የሰው ልጆች ነፍስ ነው ያለው ካልከው መዳን አለበት። የማይድን ነፍስ የሚባል ነገር የሰው ልጆች ነው ብለኸው ማለት ነው። የሰው ልጆችን ነፍስ ከሰጠው በኋላ እሱ የመጣው የሰው ልጆችን ነፍስ ለማዳን ነው የመጣው ነው ያለው። Okay። የሰው ልጆች ደግሞ ኢየሱስንም ኃጢአት አላደረገም ነው። ስለዚህ በተግባር ያደረገው ኃጢአት የለም ነው እንጂ የሚለን የአዳም የሰው ልጆችን ነፍስ ኖሮት ያ የእሱ ነፍስ specially ያ ነፍስ ኃጢአት እንዳይኖረው ከተደረገ እኮ ከእኛ ጋር ለምን እኛንም እንደዛ ማድረግ ነበረበት ማለት ነው። ለዚህ እግዚአብሔር ራሱ ነው እኛንም ራሱ ችግር ውስጥ የከተተን። እኛ ልክ እንደ አዳም ወደ መጀመሪያው አይነት እየቀየረ እኛንም እንደዛ ነው መወለድ የነበረብን፣ ሊኖርብን አይገባም ማለት ነው። የእሱን ብቻ ነጥሎ ያ ነገር እንዳይኖርበት ካደረገ ጥፋቱ የኛ አይደለም ማለት ነው። ሁለተኛ የተናገርከው ነገር ላይ ደግሞ ምንድን ነው የኃጢአትን የማድረግን tendency እኛ ላይ ያመጣብን ማን ነው ነው ያልከው? ያኛው የበፊቱ ኃጢአት እንዲኖርብን ስለተደረገ ነው አልክ። ስለዚህ አሁን ኃጢአት የምናደርገው ወደን አይደለም ማለት ነው። ያኛውን ኃጢአትን እንዲያደርግ የሚያደርገውን ነገር ስለተደረገብን ነው ያልከው። አሁንም ችግር ነው የፈጠርከው ማለት ነው። በዚህኛው ሰው ኃጢአት በሚሰራበት ነገር responsible መሆን አይችልም። ኃጢአት አታድርግ ብለህ ሰውን ልትነግረው አትችልም። ምክንያቱም ያ ሰው ኃጢአት የሚያደርገው ራሱ ወዶና ፈቅዶ ሳይሆን ኃጢአት እንዲያደርግ የኃጢአት tendency ያለበትን ነፍስ ስለተሰጠው ነው። ስለዚህ እያንዳንዳችን የተሰጠን ኃጢአትን አድርግ አድርግ የሚል ነፍስ ነው የተሰጠን ማለት ነው። ስለዚህ እኛ እንዴት responsible እንሆናለን? ራሱ እግዚአብሔር ኃጢአትን እንድናደርግ የኃጢአት tendency ያለው ነፍስ አስቀምጦብን ለምንድን ነው ኃጢአት የምትሰራው ብሎ ደግሞ ራሱ ይጠይቃቸዋል ነው የምትለው። ይህም የሚያስኬድ አይደለም። ስለዚህ የሚያስኬድ አይደለም። ኢየሱስ ክርስቶስ ደግሞ የእኛን አይነት ነፍስ ነው ያለው ካልክ የእኛ ነፍስ ደግሞ መዳን አለበት። የሰው ልጅ የሰውን ነፍስ ሊያድን መጥቷል ነው የሚለን፣ መዳን አለበት የሚል ጥያቄ እንጠይቃለን። ከዛ ሁሉ ጋር ደግሞ እሱን የእኛን ነፍስ ነው የያዘው፣ የእኛን ነፍስ ነው የወሰደው የሚል የመጽሐፍ ቅዱስ ማስረጃ የለም። ነፍስ መጽሐፍ ቅዱሳችን ውስጥ የእንስሳ ነፍስ አለ፣ የሰው ነፍስ አለ፣ የእግዚአብሔር ነፍስ አለ። እነዚህ ሁሉም ተዘርዝረዋል መጽሐፍ ቅዱስ ላይ። ስለዚህ የኢየሱስን ነፍስ እግዚአብሔር እሱ እግዚአብሔር ሆኖ የትኛውን ነፍስ ነው? ለምሳሌ ዘሌዋውያን መጽሐፍ ምዕራፍ 26 ላይ ብናነብ፣ ዘሌዋውያን መጽሐፍ ምዕራፍ 26 ቁጥር 30 ላይ ለምሳሌ ባነብ ምን ይላል? የኮረብታ መስገጃዎቻችሁን አፈርሳለሁ፣ የፀሐይን ምስሎቻችሁን አጠፋለሁ፣ ሬሳችሁንም በጣዖቶቻችሁ ሬሳ ላይ እጥላለሁ፣ ነፍሴም ትጸየፋቸዋለች ይላል። ነፍሴም ትጸየፋቸዋለች። ስለዚህ እግዚአብሔር ነፍስ አለው። ነፍሴ ደስ የተሰኘችበት ምርጤ ብሎ እግዚአብሔር ይናገራል። ነፍሴ ብሎ ኢሳያስ መጽሐፍ ላይም ይናገራል። እዚሁ ዘሌዋውያን ላይም ምዕራፍ 26 ቁጥር 11 ላይ ያው ማደሪያዬ በእናንተ መካከል አደርጋለሁ ነፍሴም አትጸየፋችሁም ይላል። ስለዚህ የእግዚአብሔር ነፍስ አለ። በመክብብ መጽሐፍ ምዕራፍ 3 ላይ ስናነብ ደግሞ የእንስሳ ነፍስ ደግሞ አለ። መክብብ ምዕራፍ 3 ቁጥር 21 ላይ የሰው ልጆች ነፍስ ወደ ላይ እንደምትወጣ የእንስሳም ነፍስ ወደ ታች ወደ ምድር እንደምትወርድ የሚያውቅ ማን ነው? ያም ዕድል ፈንታው ነውና ሰው በስራው ደስ ከሚለው በቀር ሌላ መልካም ነገር እንደሌለው አየሁ ይላል። ስለዚህ የእንስሳ ነፍስ አለ፣ የሰው ነፍስ አለ፣ የእግዚአብሔር ነፍስ ደግሞ ተብሎ የተቀመጠ አለ። ስለዚህ ኢየሱስ ክርስቶስ መጽሐፍ ቅዱሳችን አማኑኤል እንደሆነ ነው የነገረን፣ እግዚአብሔር እንደሆነ ነው የነገረን። ስለዚህ እሱ የአዳኝ ሆኖ ነው የመጣው። አዳኛችን ነው እንጂ መዳን የሚያስፈልገው አይደለም። ስለዚህ አላደረገም ከኃጢአት በስተቀር ያለን ኃጢአት ስላላደረገ፣ ያ ደግሞ በተግባር የሚደረግ ኃጢአት ነው። አላደረገም ማለት actual ኃጢአት ነው እንጂ ስለ ያኛው ኃጢአት የሚያወራ አይደለም። ስለዛኛው ኃጢአት የሚያወራ ከሆነ የእሱን ነፍስ ብቻ በራሱ ፈቃድ ከዛኛው ኃጢአት ነፃ አድርጎ እኛን ግን እያንዳንዳችንን ከዛ ኃጢአት ጋር ያለው ነፍስ እንዲመጣ ካደረገ፣ ስለዚህ የእኛ አይነት ሆኖ አይደለም በዚህ ምድር ላይ ኖረው ማለት ነው። ስለዚህ እሱም የሚያስኬድ አይደለም። እኛ ኃጢአተኛ ነፍስ፣ እሱ ደግሞ ኃጢአት የሌለበት፣ ያኛው ኃጢአት የሌለበት tendency የሚያመጣ የሌለበት አድርጎ ነው ከተባለ አሁንም ትልቅ ችግር ተፈጥሯል ማለት ነው። ስለዚህ የኢየሱስ ክርስቶስን ከኛ ጋር ሊያገናኝ የሚችል ምንም አይነት የመጽሐፍ ቅዱስ ማስረጃ የለም። ጥያቄው ይሄ ሆኖ እያለ እንግዲህ የነካካቸው ነገሮች ብዙ ናቸው። እነዛ ሁሉ ዝም ብሎ ነው ጊዜያችንን የፈጀው። ምክንያቱም articulated የሆነ point ኖሮ ስላልመጣ ነው። ለሌላ ቀን ድንገት እንዳይሆንብህ ተዘጋጅተህ እንትን ብታደርግ በጣም ጥሩ ይሆናል። ስለዚህ ኢየሱስ ክርስቶስ ተማረ የምንላቸው፣ ተላከ የምንላቸው፣ ተቀባ የምንለው፣ ተሰጠ የምንላቸው ነገሮች እነዚህ ሁሉ ከኢየሱስ ክርስቶስ አንደኛው aspect አንጻር መሆኑን በጣም በሰፊው አይተናል። አንተም የነበርክ ይመስለኛል። ኢየሱስ ክርስቶስ ተቀባ ብለን ስንል ቀቢው ራሱ ሆኖ ነው፣ ከኛ ጋር የሚነጻጸር አይደለም። ምክንያቱም በዮሐንስ ወንጌል ምዕራፍ 19 ላይ እነኚህ እንትኖችን ወደፊት ልታየው ትችላለህ። ዮሐንስ ወንጌል ምዕራፍ 19 ላይ ምዕራፍ 17 ቁጥር 19 ላይ እንደዚህ ይላል።
እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነሱ እቀድሳለሁ ይላል። እኔ ራሴን ስለ እነሱ እቀድሳለሁ። ስለዚህ ኢየሱስ ክርስቶስ የተቀደሰ ነው ስንል ራሱን የሚቀድስ ነው። ኢየሱስ ክርስቶስ መንፈስ ቅዱስን ተቀበለ ስንል እንደኛ አይደለም የሚታየው። እሱ ራሱ መንፈስ ቅዱስ ሰጪ ሆኖ ነው። እኔ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው ግን በመንፈስ ቅዱስና በእሳት ያጠምቃችኋል። አጥማቂው ነው ተጠማቂ ሆኖ የምናገኝ፣ ቀዳሹ ነው ተቀዳሽ ሆኖ የምናገኝ። ስለዚህ ኢየሱስ ጋር ስንመጣ በጣም የተለየ ነገር እንዳለው ማወቅ አለብን። ኢየሱስ ክርስቶስ ምንድን ነው የበጎች በር ነኝ ብሎን ራሱ ነው ደግሞ በበጎች በር የሚገባ እረኛ የሚሆን። በጣም የተለየ ነገር ነው ኢየሱስ ከምናየው። ሰጪ ተቀባይ፣ ላኪ ተላኪ የምንላቸው ነገሮች ደግሞ ላኪው የምንለው በተላኪው ውስጥ ሆኖ የሚሰራው ነው፣ እንደኛ አይደለም። ምክንያቱም ላኪ የተባለው አብ በእኔ ነው የሚኖረው ብሎ ነግሮናል። ስለዚህ ወደ ኢየሱስ ስንመጣ የግድ የተለየ እይታ ሊኖረን ይገባል እንጂ ከኛ ጋር ብቻ እያነጻጸርን ከሄድን የሚያዋጣ መስመር አይደለም። የአብ ኢየሱስ ክርስቶስ እኮ በምድር ላይ ሲኖር እኮ የአብ መታያ ሆኖ ነው የሚኖረው። እኔን የሚያይ አብን አይቷል እያለ ነው የሚኖረው። እንደዚህ አይነት ሰው ምድር ላይ ሊኖር አይችልም። የእኛን አይነት አድርገህ ካሰብከው አንሆንማ። የአብ መታያ በምድር ላይ ሆኖ የመለኮት ሙላት ተሸክሞ ነው በምድር ላይ ሲኖር የነበር። የኛ አይነት ሰው ከሆነ ማን ነው እስቲ በምድር ላይ የመለኮት ሙላት ተሸክሞ የሚኖር ሰው ማን ነበረ? ማንም የለም። ዝም ብሎ እንትን ነው የሚሆነው፣ realistic አይደለም። እንቁራሪት በር ያክላለሁ ብላ ፈነዳች አይነት ነገር ነው። ከኢየሱስ ጋር እንትን ለማድረግ የምንሄድ ከሆነ የማይሆን ነገር፣ በጣም የማይሆን ነገር እና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ የሚል ሰው ነው እዛ ጋር የቆመው። ከእኛ ጋር እንዴት አድርጎ እንደዛ ማለት የሚችል ሰው ማን አለ? ማንም የተጠማ ቢኖር እኔ ይምጣና ይጠጣ የሚል ሰው ነው። እንዴት እንደዛ አይነት ሰው የኛ አይነት አድርገን ልናስቀምጠው እንችላለን? ይህም ቤተ መቅደስ አፍርሱት በ3 ቀን አነሳዋለሁ የሚል ኢየሱስ ነው እዛ የቆመው። አሁን ማን ነው ተነስቶ አፍርሱኝ በሶስተኛው ቀን ወይም በሁለተኛው ቀን አነሳዋለሁ ብሎ የሚችል ማን ነው? እንደዛ አይነት ሰው ነው እዛ ፊት ላይ የቆመው። እና ትንሽ ኢየሱስን ከኛ ጋር compare ለማድረግ የሚቻል አይደለም። በጣም ከፍ ያለ dimension ነው የኢየሱስ dimension እና እግዚአብሔር ይባርካችሁ።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን።